እግዚአብሔር ያክብርልኝ ስለመጣችሁ። ያው እናሳክማት ለማለት ነው። እናሳክማት።
አስጌም 2 ደቂቃ፣ እሱ 4 ደቂቃ ስላወራ አንተ 2 ደቂቃ አድርገህ።
ወሰደብኝ ከኔ ደቂቃ ላይ። እሺ፣ ደስ ብሎኛል። እንደዚህ አይነት ቦታ ብዙ መጥቼ አላቅም። ይሄኛውን የጥበብ ክፍል ምናልባትም ከኛ ሙዚቃ ማለት ነው ከኛ ትንሽ የተለየ እና ስሜትን የደስታንም ሆነ የሀዘንን ስሜት ከሙዚቃ በተሻለ መልኩ የሚገልጽ እንደሆነ ያወቅኩት ዛሬ ነው እና እግዚአብሔር ያበርታችሁ እላለሁ። ሰሞኑን እኔን ጨምሮ በርካታ አርቲስቶች ከ20 በላይ ሆነን ወደ ጌዲዮ ዞን ሄደን እዛ የተፈናቀሉ የተራቡ ሰዎችን እየጎበኘን ነበረ። እጅግ በጣም አሳዛኝና አስከፊ የሰው ልጅ እልቂት አይተን የመጣ ነውና ምናልባትም ሁሉም ኢትዮጵያዊ በእርግጠኝነት ቤታችን ድረስ ሊመጣ ይችላል። ምንም በድርቅ ማይታወቅ ቦታ ነው። በዓይናችን እንዳየነው እጅግ በጣም ለምለምና አሁን እየተባለ ያለው ነገር ለወደፊትም ሊከሰት የማይችል ቦታ መሆኑን አይተናል። ነገር ግን የፖለቲካ አስከፊነት ነው ይህንን የትውልድን ሞት ያመጣውና ከቻልን በመጸለይ እንደገና ደግሞ ቦታው ድረስም ሄዶ በማየትና ሁሉም ሕዝብ በአንድ ድምፅ መጮህ እንዳለበት ማሳሰብ እፈልጋለሁ። በመጨረሻም አንድ እድል ከተሰጠኝ አንድ አጠር ያለ ግጥም ያው እንደ ገጣሚዎቹ ሳይሆን እንደኛ አስቡትና ተፈቅዶልኛል። ማራናታ። ጌታ አምላክ ሀገሬ አኬልዳማ የደም መሬት ሆንሽ ዛሬ። ወገን ወገኑን እየመታ አወደመ፣ ክብሪትና እንጨት ታሪክ ተደገመ። አትርፍ ባይ አጉዳይ ሆኖ ተግባር ወዲያ ቀረ በቃል ተወስኖ። በሁሉም መንደር ማጋኖ ማጋኖ ጦሶ ታኒዋኖ። በሁሉም መንደር በሁሉም ቀዬ በሁሉም ቋንቋ አድነን ተማጽኖ። እሾሃማ ጭንጫ መሬት እዚህ ዋይታ እዛ ምሬት እዛ መሀይም እዚህ ሎሬት። ሰደድ እሳት እጥፍ እቶን ድርቅና ቸነፈር ረሃብም ሰጥቶን ሌላ የምንመኝ ሞት እንኳ ረስቶን ክፋት ነው የቀረን መልካም ሄዷል ትቶን። ምንድን ነው የቀረን ሁሉም ሄዷል ትቶን። ህመም አልገደለን አይደለም ተስቦ በአንድ የሚያስለቅስ ዓለምን ሰብስቦ። ምንድን ነው ያላየን ሞት እንኳ በጅምላ ሳንጠራ ገባን እየሞላ እየሞላ። የግብፅም ሽንኩርት ነው የፈርዖንም ዱላ በአንድ ጎሳ መሪ ጸብ ነው በደላላ። ይሄኛውን የኛ ያኛውን የሌላ። Kottu mee Waaqayyo, kottu mee Waaqayyi, የቃል ኪዳን ምድር በዛባት ስቃይ። አጥሯል መሰል በትሩ ባህር ከፋይ ሙሴ ሐሞት ቀላቅሎ ደም በእስራኤል ፈሰሰ። ጾማችን የስጋ ጸሎታችን መርዶ እየተቀጣን ነው የእጃችን ተፈርዶ። ፍቅር ምድር ዘርተን ክፉ ጮሆ ካልወጣ ማራናታ ማንል ጌታም ቶሎ አይመጣ። ማራናታ።
ሁለቱንም እጅግ አድርጋችሁ አክብሩልኝ። በክብር ወደ ቦታቸው መልሱልኝ።
እሺ፣ በጣም አመሰግናለሁ። እኔ 2 ደቂቃ ነው የሰጠኝ። አጠር አድርጌ ማውራት እፈልጋለሁ። ማመስገን የምፈልጋቸው ብዙ ሰዎች አሉ። በአንድ ስልክ ጥሪ፣ በአንድ ስልክ ብቻ አንዴ ደውዬላቸው እሺ ያሉኝ የጥበብ ሰዎች አሉ። ጊዜያቸውን፣ ሰዓታቸውን፣ ስራቸውን፣ ትዳራቸውን፣ ቤታቸውን፣ ሚስታቸውን ትተው እዚህ ፕሮግራም ላይ መጥተዋሉ። ከዛ በፊት ግን ፀሐዬ እግዚአብሔር ያክብርህ። ትልልቅ ሰዎች ሲያከብሩ እንደዚህ እነሱ ወጣቶች ናቸው ሳይንቁን እጭ እነዚህ ሳይሉ መምጣታቸው ትልቅ ነገር ነው እና እድሜውን ያርዝመው። መጀመሪያ ደወልኩኝ ለዘቢባ እና ምንም በቃ እንዴ እንዴት ነው የምቀረው ነው ያለችኝ እና የምን ልታዘዟን አክብሩልኝ እባካችሁ። በዛውም በጣም ነው የምወዳት። ኮሜዲያን እሸቱ እምቢ ብሎኝ አያውቅም። በነገራችን ላይ ብዙ ስራዎችን አብረን ስንሰራ ስደውል እምቢ የሚል ቃል ካፉ ወጥቶ አያውቅም። እሺ እግዚአብሔር ያክብርልኝ፣ በጣም አመሰግናለሁ። እነ ያሬድ ነጉ ምናምን ነበሩ፣ ያው አልተመቻቸውም የአርቲስት ነገር። ከዛ መሀል ግን አስጌ ያው በቋንቋ ነው የተግባባ ነው ከአስጌ ጋር ምንም አላስቸግረኝም መጣ። አስጌ አመሰግናለሁ። ሌላው ማመስገን ፈልገው አለን የበጎ አድራጎት ማህበርና እንድክቲዮን የኪነ ጥበብ ማህበር መጀመሪያ ያው ብሩህን ቴዲ አለ ማዕከለ የቡናው እና እሱ ነው ያስተዋወቀኝ። እንዳልክን ስለምወደው እንዳልክ ይምጣ ቤት ብላሃለች ብሎ በአንድ ስልክ ነው የነገረኝ። ያው አላውቀውም ነበረ እና ማነች ስል እንደዚህ እንደዚህ ለምንድን ነው እንዳልክ ይምጣ ያለችው? አይ ትወድሃለች ያንተን ፕሮግራም ስለምታይ በቃ እንዳልክ ይምጣ ብላለች ሲለኝ okay ምን ችግር አለው ስሄድ ፍጹም ሌላ ነገር ነው ያየሁት። በጣም ነው የምታሳዝነው እና ምንም ማድረግ አልነበረም። አካውንቴ ላይ ምንም ብር የለም። ምንም ያለኝ በቂ የፌስቡክ account ነበረኝ፣ በጣም ብዙ ሰዎች የሚከታተሉት። ምርጫዬ ምንድነው? ፌስቡክ ላይ መጻፍ ነበረ። በአንድ ጊዜ በጣም ደስ የሚለው ከ15 ከ20 ሺህ ሰው በላይ ነበረ share ያደረገው እና ወዲያውኑ የእሷ ጉዳይ ቴሌቪዥኖች፣ ዩቲዩብ ቻናሎች ምናምን ተቀባበሉት። እግዚአብሔር ይመስገን እና በጣም ነው ደስ ያለኝ። በጣም ነው አንጀት የምትበላው በጣም በጣም ማለት ነው። እና እነሱ ጋር ለመጀመሪያ ጊዜ እዛ ተገናኘን። ወዲያውኑ ሀሳቡን አመጡት። እንድክት የሆነ የኪነ ጥበብ ማዕከል አለን የበጎ አድራጎት ማህበር ከአለን ውስጥ ግን አንድ ሰው ማመስገን እፈልጋለሁ። ነፍሰ ጡር ነች፣ የ8 ወር ነፍሰ ጡር ግን ከኛ እኩል ነው የምትሯሯጠው። መቅደላዊ ደረጀን አንድ ያመስግኑልኝ እባካችሁ። አርፋ ሳትቀመጥ ከኛ እኩል ጉዳይ ብላ ሁለት ነፍስ ሆና ታክሲ ከኛ እኩል እየተጋፋች እየወጣች ፀሐይ እየመታት ምናምን በጣም ነው የማመሰግነው። ባላችሁ አቅም ጋሼ እግዚአብሔር ይስጥልኝ ስለመጡ በጣም ደስ ብሎኛል። አልረሳውም። ያው መጨረሻ ላይ ትልቅ ሰዎችን መጨረሻ ላይ የምታመሰግነው እና ጋሼ በጣም ደስ ብሎኛል እርስዎንም ስላየው።
ነገር አለ። ብዙን ጊዜ አርቲስት ሲኮን ሰው እውቅና አለኝ ብሎ ሲያስብ መኮፈስ ይጀምራል። ብዙ ጊዜ የማየው ነገር ስለሆነ ነው እና ዛሬ እዚህ በመምጣቱ ፀሐዬ እኔ ልብ ውስጥ ብቻ ሳይሆን ሁላችሁም ውስጥ አንድ ነገር ከፍ እንዳለ እርግጠኛ ነኝ። አስጌም ሲገባ አይቼዋለሁ እና ምስጋናውን ለሱም ስጡልኝ። እግዚአብሔር ያክብራችሁ። የእውነት ትልቅ ነገር ነው። ለእናንተ በጣም ትንሽ የመሰላችሁ ነገር ለልጅቷና እዚህ ላለው ሰው ደግሞ ትልቅ ነገር ነውና እግዚአብሔር ይስጥልኝ ማለት እፈልጋለሁ። ወደ ግጥሜ። ይማርሽ ጫጉላሽን በቅጥ ሳታዩ ውብ ገላሽ በደም ሊከፈን ድንቄም አጀብ ድንቄም ዘፈን። አሁን እስቲ በሞቴ አሁን እስቲ በሞትሽ ትልቅ ሴት ልጆቿን ጥላ በወግ ስትዳር የታየሽ? ምሽት የነጣው መዋቢያሽ ንጋቱን በደም ሊቀላ ዛሬ ሰንጋሽን የጣልሽለት ነገ ስጋሽን ሊበላ ድንቄም ጉሮ ሸባ ድንቄም መሞሸር ብያለው።
አይ እናት ዓለም ምስኪኗ መቀነቷን እንዳልፈታች ኮረዳ እምቢኟን ወግ እንደቀማው ያግባሽ ብለው ቢመክሩሽ እሺታው ካንቺ ነው የወጣው። ደግሞ እኮ አንቺም እንዳላዋቂ ልጆችሽ ወልባግሽና ንቀሽ ባዕዳኑ መስለሻል። ጥሎሽ መቀበል ነውር ብለሽ ሰርገሽ ባላግኝተሻል። ይማርሽማ እናቴ ጥርስ ያላወጣን ልጆችሽ እያለን፣ ጥርስ ያላወጣን ልጆችሽ እያለን ድዳችን ጥሬ የማይችለው ጡትሽን ለባል ማጉረስሽ አብዝተሽ መሞትሽ ምን ነው? ይሁንላት ብለን እንዳንተው እልል ብለን እንዳንሞሽርሽ ያጨሽው የአህያ ባል ነው ከጅብ ድንፋታ ማያስጥልሽ። የትላንትናው ሲገርመኝ የትላንት በስቲያውን ስራገም የትላንትና ሲገርመኝ የአሁኑ ከፍቷ ቆሰለኝ። ጥርስ ያላወጣን ልጆችሽ እያለን፣ ጥርስ ያላወጣን ልጆችሽ እያለን ድዳችን ጥሬ የማይችለው ጡትሽን ለባል ማጉረስሽ አብዝተሽ መሞትሽ ምን ነው? ይሁንላት ብለን እንዳንተው እልል ብለን እንዳንሞሽርሽ ያጨሽው የአህያ ባል ነው፣ ያጨሽው የአህያ ባል ነው ከጅብ ድንፋታ ማያስጥልሽ። ዛሬማ ነገን እንደማታስተውል ኮረዳ ሳሩን ከገደል እንደማትለየው ለሞተ ጭን እንደምትከፍት ዘማዊት እንደዛ እኮ ነው አንቺ ሆንሽው። እባክሽን እናት ዓለም አውሪኝ፣ አንደበትሽ ምን ቃል አለው? በ3000 ዓመት እርጅናሽ በፍቅር መክነፍሽ ምን ነው? ወይ ለልጆችሽ አልደላን ወይ አንቺ እንኳን አማረብሽ። ከማይጠቅም ጋር መዋዋል ከማግባት ምንድን ነው ትርፍሽ? መስሎሽ እንጂ ከቤት ከበሮ ከቡረው በእልልታቸው እንድትደነቁሪ ግሮ ሸባዬ እያሉ ከጓሮ የወደቁ ልጆችሽን እሪታ እየሰወሩሽ ነው ያሉ። ይሄስ የጤናም አይደል፣ ይሄስ የጤናም አይደል። እናት መሆን አቅቶሻል። የተጣባሽን አላውቅም በስተርጅና ግርግሮ ጉሮ ሸባዬ ያምርሻል። ተነሽ ብለን እንዳንልሽ በጩኸታችን እንዳትነቂ እንኳን ድምጻችን ከሩቅ አይደርስም። በስቃይ ሰሎ ደካክሟል። እጅ እግራችን ተጠፍሮ በቤትሽ ባዳ ሆነናል። ብቻ ማማ የሸክሙ ጭነት አግብጦን ቤትሽን ላይን ሳንጠላ ያስተሳሰረን አጥንትሽ የደሙ ጥምረት ሳይላላ ሳንተጣጣ በፊት አምላክ ቀላሉን ያርግልሽ። እሱ ባንቺ አይጨክንም ከእንቅልፍሽ ጨርሶ ይማርሽ። መስሎሽ እንጂ፣ መስሎሽ እንጂ ከቤት ከበሮ ከብረው በእልልታቸው እንድትደነቁሪ ጉሮ ሸባይ እያሉ ከጓሮ የወደቁ ልጆችሽን እሪታ እየሰወሩሽ ነው ያሉ።
የመጀመሪያ ዙር አቅራቢዎች።